ምን የማትል መቅደስ? ይህንን ኃይለ ቃል የተናገረው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ተብለው ከሚጠቀሱት መካከል በተለይ በዘመነ ሊቃውንት ከተነሱት እንደ አጥቢያ ኮከብ በምስጢር ክንፍ የሚበሩ የሚያበሩ ሊቃውንት አባቶቻችን ከነሱ መካከል የሶርያው ሊቅ ቅዱስ ኤፍሬም ነው ቃሉን የተናገረው ማለት ነው። እንግዲህ ዛሬ በዓታ ለማርያም ወይም እመቤታችን ወላዲተ አምላክ ድንግል ማርያም ንግሥተ ሰማይ ወምድር ከእናትና ከአባቷ ቤት ወደ ቤተ መቅደስ ያመራችበት ቀን ነው፣ የገባችበት ቀን ነው። በዚህም ዕለት ከዛሬው ጀምሮ ከሰዎች ጋር ሳይሆን ከመላእክት ጋር እንድትኖር ፈቃድ እግዚአብሔር ሆኖ በዛሬው ዕለት ጀምሮ ከዓለመ ሰብእ ተለይታ ወደ ቤተ መቅደስ ገብታ የእግዚአብሔር መቅደስ ወደ ምድራዊ መቅደስ ገብታ እግዚአብሔርን ያስገኘችው እናታችን ወላዲተ አምላክ ድንግል ማርያም ከዛሬ ጀምሮ በቤተ መቅደስ ከመላእክት ጋር ልትኖር የገባችበት ቀን ነው። ከዚህ በኋላ ኑሮዋ ከመላእክት ጋር ነው የሆነው ማለት ነው። 12 ዓመት በቤተ መቅደስ ኑራለች። ያረጋጓት የነበሩ መላእክት ናቸው። አብራ ከመላእክት ጋር ትኖር ነበር። ትንቢተ ነቢያትን ታነብ ነበር። እንዲሁም ደግሞ ምግቧን ሰማያውያን መላእክት ከዛሬ ጀምሮ ቅዱስ ፋኑኤል ጀምሮታል። ምግቧ ሰማያዊ ሆኖ በመላእክት እየተመላለሰላት እንድትኖር አማናዊት መቅደስ የእግዚአብሔር ማደሪያ ድንግል ማርያም የማትፈርሰው መቅደስ ወደ መቅደስ የገባችበት ቀን ነው። ክብር ለእናታችን ይሁንና እንግዲህ ሊቁ መጽሐፍ ምስጢር ከምስጢር እያነጻጸረ ያስረዳናል። ሊቃውንትም ሊቅ ከሊቅ አንዱ ከአንዱ በተወራረሰ ሁኔታ ትርጓሜን እየተረጎሙ እየተራቀቁ ያስረዱናል ማለት ነው። ሊቁ የማትፈርስ መቅደስ ሲል ብዙ አይነት መቅደስ ስለነበረ ነው። በመጽሐፍ ቅዱስ እንደምንመለከተው መቅደስ ወይም ቤተክርስቲያን ሰፊና በጣም ርቀን ሂደን ልንተረጉሙ የምንችል አስፈላጊ ሲሆን ከፍጥረተሰብ አስፈላጊም ከሆነ ደግሞ ከፍ ብሎ ደግሞ ሰው ሳይፈጠር ከዓለመ መላእክት ጀምሮ መቅደስና ቤተክርስቲያን ታሪኩ እዚያ ጀምሮ የሚተረክና የሚተነተን ነው። የቤተ መቅደስ ታሪክ ከሰማይ እስከ ምድር ድረስ የደረሰ ከፍጥረት ዓለም እስከ ድነት ዓለም እስከ ሕልፈተ ዓለም የሚቀጥል ጉዳይ ነው። ስለ ቤተ መቅደስ ሲተረክ ማለት ነው። መቅደስ መጀመሪያ የሰው ልጅ ዓርብ ሳይፈጠር በሰማይ የነበሩ ቅዱሳን መላእክት የሚያመሰግኑበት ኢዮር፣ ራማ፣ ኤረር ተብሎ ከዚያ ጀምሮ አገልግሎት እንደቀጠለና በመላእክት ዓለም እንደተጀመረ ኢዮርና ኤረር እንዲሁም ደግሞ ራማ የሚባሉ ሶስቱ ሰማያት ቅድስትና መቅደስ ቅኔ ማኅሌት እንደሆኑ ሊቃውንት አባቶቻችን ተርከው ያስተምራሉ። ለዚህ ነው ሊቁም የስነ መለኮቱ ወይም የነገረ መለኮቱ ሊቅ አባ ጊዮርጊስ ዘጋስጫ ከኢትዮጵያ ሊቃውንት መካከል ያው ተቀዳሚ ከሆኑት አንዱ ነው። ወባቲ ለዛቲ ቤተ ክርስቲያን ስርዓተ መላእክት አርአያ ዘበሰማያት። የዚህች ቤተ ክርስቲያን ስርዓቷ ማንነቷ ሁሉ ሰማያዊ ነው። በሰማይ ያሉ መላእክት የሚያመሰግኑበት ኢዮር፣ ራማ፣ ኤረርን ወክላ በምድር ላይ ያለች የእግዚአብሔር መንግስት ስለሆነች ቤተ ክርስቲያኗን በዚህ መንገድ ቤተ መቅደስ ይገልጻል። ስለዚህ እዚያ ተጀምሯል። የሰው ልጅ የተፈጠረው ደግሞ ያው በዕለተ ዓርብ በቀራንዮ እንደተፈጠረ መጻሕፍት ተባብረው ይናገራሉ። በተለይም የስነ ፍጥረት ሊቃውንት በመጨረሻ የተፈጠረው የፍጥረት መደምደሚያ የሆነው ለፍጥረት ማጠቃለያ አድርጎ እግዚአብሔር የፈጠረው ፍጥረት ምንድነው ከተባለ ሰው የሚል ቋንቋ ነው የሚነግረን። ከዚህ ጋር ተያይዞም ደግሞ ስንመለከተው ሰው ሲፈጠር በመጽሐፍ ቅዱስ ለየት ያለ ቋንቋ ተነግሮለት በእግዚአብሔር የተፈጠረ ፍጥረት እንደሆነ እንረዳለን። ዘፍጥረት ምዕራፍ 1 ስታነቡ እግዚአብሔርም አለ ብርሃን ይሁን አለ። ብርሃን ሆነ። በጨለማ መካከል ማለትና ሌሊት መፈራረቅ ጀመረ። ከዚያም እግዚአብሔርም አለ ከምድር እስከ ሰማይ የሞላው ውሃ ይከፈላል፣ ከሶስት ተከፈለ። ከዚያ እግዚአብሔርም አለ ምድር እርቃኗን ትሆን ዘንድ ተገቢ አይደለም አለ። አዘዛት ምድርን እጽዋትን አወጣች ነው። አዘዛ እግዚአብሔር ለምድር ከመ ታውፅእ ሐመልማለ ዘርእ ዘይዘራ በበዘሩ በባሪያሁ በአምሳሊሁ፣ እንደየወገኑ እንደየነገዱ እጽዋትን እንድታወጣ እግዚአብሔር ምድርን አዘዛት። እርቃኗን እንዳትሆን ውበት ታወጣ ዘንድ አዘዛት። እርሷም እጽዋትን በየነገዱና በየዘመዱ አወጣችና ውበቷን ራሷ ፈጠረች አስገኘች ነው። ከዚያም ቀጥሎ እግዚአብሔርም አለ የሚለው ቋንቋ ቀጥሎ አዘዞሙ እግዚአብሔር ለብርሃናት ይንበሩ ውስተ ጠፈረ ሰማይ ወያብርሁ ዲበ ምድር፣ ብርሃናት በጠፈር ላይ ይሰልጥኑ ኑሯቸው በምድር ይሁን ብሎ እግዚአብሔር አዘዘ። ፀሐይ፣ ጨረቃ፣ ከዋክብት በሰማይ ሰለጠኑ፣ በምድር ላይ እየመገቡ በጠፈር በባህር ላይ እንዲኖሩ አደረገ። መግቦታቸው እኛ እንዲሆን አደረገ ብሎ እግዚአብሔርም አለ ብሎ በአምስተኛው ቀን ሐሙስ የምንለው ባህር አሳ ጉማሬዎችን እንድታወጣ አዘዛት፣ አወጣች። ከዚያ ዕለተ ዓርብ ላይ ስንሄድ ግን እግዚአብሔርም አለ የሚለው ቋንቋ እንዳለ ሆኖ በአርአያችንና በምሳሌያችን ወይም እንደ አርአያችንና እንደ ምሳሌያችን ምን እንፍጠር አለ እግዚአብሔር። ምን እንፍጠር አለ እግዚአብሔር። ለሰው ብቻ የተነገረ ቋንቋ አርአያና ምሳሌ ያለው ሥላሴ ሰውን ብቻ ነው ማለት ነው። ይሄ ቋንቋ የተነገረው ለሰው ብቻ ነው። መደምደሚያ ሆኖ የፍጥረት መደምደሚያ ሆኖ የተፈጠረው ሰው ልጅ የእግዚአብሔር አርአያና ምሳሌ ተብሏል። ያን ሰው የተፈጠረው ቀራንዮ ነው ይላሉ ሊቃውንቱ። እንደው መጻሕፍት በተለያየ ዘይቤ በተለያየ ሀገርና በተለያየ ሊቃውንት ስለተጻፉ የተለያየ አባባል አላቸው። አንዳንዶቹ መጻሕፍት ምድረ ኤልዳ የሚባል ቦታ ሰው ተፈጠረ፣ አንዳንዶቹ መጻሕፍት ጎልጎታ፣ አንዳንዶቹም ደግሞ ሞሪያ ተራራ፣ አንዳንዶቹም ደብረ ቅዱስ ይላል። ግን ሁሉም ሲጠናቀቅ ይሄ መቃቢስ ዘገዳመ ሆር የተባለ 40 ዘመን በሆር ገዳም የዘጋ ሊቅ ነው እና ይሄ መናኝ በድርሰቱ በመጽሐፉ ላይ ምን ይላል? ይእቲኬ ቀራንዮ ይላል። መካነ ተፈጥሮቱ ወመካነ መቃብሩ ለአዳም። እንደው ሰው የተፈጠረው ምድረ ኤልዳም ብንለው ደብረ ቅዱስ ብንለው ሁሉም ሲጠቃለል ይእቲኬ ቀራንዮ፣ ቀራንዮ ነው የተፈጠረው ይላል። ቀራንዮ ሰው ተፈጠረ አለና መካነ ተፈጥሮቱ ወመካነ መቃብሪሁ፣ የተፈጠረውም የተቀበረውም ሰው የመጀመሪያው ሰው አዳም ቀራንዮ ነው አለ። እንደው ያንን ሲያገናኘው ፍጥረተ ሰብን ከዲነተ ሰብ ጋር ሲያገናኘው ወመካነ መስቀሉ ለክርስቶስ፣ ቀራንዮ የክርስቶስ የአዳም የተፈጠረበት እንደገና ሲሞት የተቀበረበት ቦታ ነው አለና ያ ብቻ አይደለም አለ። ወመካነ መስቀሉ ለክርስቶስ፣ አዳም ይድን ዘንድ ክርስቶስ የተሰቀለበት መስቀልም የተተከለው ቀራንዮ ላይ ነው አለ። አመ ተሰቅለ እግዚእነ፣ ጌታችን ቀራንዮ በተሰቀለ ጊዜ ወረደ ደሙ ላዕለ መስቀል፣ ከመስቀል ላይ ደሙ ወረደ። ወቦአ ውስተ ምድር፣ ወደ ምድርም ገባ። ሰጢቆ መቃብሪሁ ለአዳም ለቀድሶ ነፍሶ ሥጋው ነው። የአዳምን ነፍስና ሥጋ ይቀድሰው ዘንድ መስቀል ላይ ደግሞ ምድርን ሰንጥቆት ገባና አዳምን ነፍስና ሥጋውን ቀደሰው ይላል። እስኪ በሉ የክርስቶስ መስቀል በሉ እስኪ። ከመስቀል ወርዶ የክርስቶስ ደም ወደ መቃብሩ ገባ። የአዳምን ነፍስና ሥጋውን ይቀድሰው ዘንድ። ክብር ለመድኃኔዓለም ይሁንና። ስለዚህ ቤተ ክርስቲያን ቀራንዮ ነው። በመጽሐፈ ኩፋሌ፣ በዚህ በኩፋሌ መጽሐፍ ያው ኩፋሌ ብሂል ዘተከፍለ እምአምስቱ ብሔረ ኦሪት ነው፣ የተከፈለ ማለት ነው። ያው የኢዮቤልዩ የቀመር መጽሐፍ ነው። የዘመን ቁጥር የሚታወጅበት የዕብራውያን የዘመን ቁጥር የቀመር መጽሐፍ ነው። ከኩፋሌ ማለት ከመጻሕፍተ ኦሪት ከሙሴ መጻሕፍት የተከፈለ፣ የተገመሰ፣ የተወሰደ የዚያኑ ምስጢር ይዞ መስሎ አክሎ የሚታይ መጽሐፍ ማለት ነው። ስለዚህ በዚህ መጽሐፍ በ3ኛው ምዕራፍ ላይ ስንመለከት በቁጥር 1 ላይ የሰው ልጅ ከተፈጠረ በኋላ አዳም 40 ቀን ኖረ ይላል። በዚያው በተፈጠረበት ደብረ ቅዱስ ወይም ቀራንዮ ከኖረ በኋላ በ40ኛው ቀን እፍ ብሎ እስትንፋስ እፍ አለበትና ልጅነትን አገኘ ይላል። ዛሬ ወንድ ልጅ በተወለደ በ40 ቀን ልጅነትን አግኝቶ ተጠምቆ ገነት የሚገባበትን ያው የመጀመሪያውን ሕግ ስርዓት እንደሚፈጽም ማለት ነው። ከዚያም በኋላ በአንድ ንዑስ ኢዮቤልዩ ደግሞ ታላቅ እንቅልፍ በአዳም ላይ ያመጣና እግዚአብሔር ሔዋንን አጥንት ወስዶ አስገኘ ይላል። በአንድ ንዑስ ኢዮቤልዩ ማለት በሰባተኛው ቀን ማለት ነው። ንዑስ ኢዮቤልዩ፣ አብይ ኢዮቤልዩ፣ ማእከል ኢዮቤልዩ ብሎ በኢዮቤልዩ ይቀምራል። ኩፋሌ የኩፋሌ አስተምሮ ነው እና ንዑስ ኢዮቤልዩ በሰባተኛው ቀን አዳምን ሲያየው ብቻውን ነበረ። ፍጥረታት ሁሉ ሴትና ወንድ ሆነው ተፈጥረዋል። እግዚአብሔርም አለ አዳምም ብቻውን ይኖር ዘንድ መልካም አይደለም። ምን አለ እግዚአብሔር? ብቻውን ይኖር ዘንድ ምን አይደለም። ወዘንተ ብሂሎ እግዚአብሔር አምጽአ ድቃሰ ዐቢየ ላዕለ አዳም፣ ታላቅ እንቅልፍ አመጣ። ወነቀለ እምዐጽመ ገቦሁ፣ ከጎኑ አጥንትን ወሰደ። ወነደቃ ለይእቲ ዐጽም፣ ያችንም አጥንት ያነሳበት በስጋ ሞላው ይላል። ያን ካደረገ በኋላ እሱም ረዳት ትሁነው ብሎ ፈጥሯልና ረዳት ሆነችው፣ ሔዋን ተገኘች ማለት ነው። 80 ቀን በዚያው ቆይታ በ80 ቀን ልጅነትን አገኘች። ያ ማለት 80 ቀን የሴቶች የምንለው ስርዓተ ጥምቀቱ ይሄ ነው ማለት ነው። ከዚህ በኋላ እንግዲህ እሷንም ወደ ገነት መጹ መላእክት ወሰዲቆ ለአዳም በ40 ዕለት ውስተ ገነተ ትፍሥሕት ቀለሚንጦስ ላይ እንደተገለጠው እንዘ ይጠፉ በክነፊሆሙ ወያጽረሱ በእገሪሆሙ፣ በእግራቸው እያሸበሸቡ በክንፋቸው እያጨበጨቡ አዳምን በ40 ቀን ሔዋንን በ80 ቀን ገነት አስገባቸው። ቤተ ክርስቲያን የሰው ልጅ ቀራንዮ ሆኖ የተፈጠረው ቤተክርስቲያን ልጅነትም የተገኘው የተፈጠረው በዚያው ነው። ዛሬ ልጅነት ሁሉ የሚገኘው ቤተክርስቲያን ነው። የእግዚአብሔር አካልነትን የምናገኘው ቤተክርስቲያን መሆኑ ያ ነው። ቤተ መቅደስ ከዚያ ጀምሮ ከሰዎች ጋር ተያይዛ ተቆራኝታ የመጣች ሰውና ቤተክርስቲያን ወይም ቤተ መቅደስ ተለያይቶ አያውቁም። በዚህ መንገድ ገነት ሲገባ ሀለው መካነ ጸሎት ይላል። የጸሎት ቦታ ነበራቸው። ቤተክርስቲያን አብራ ገባች ማለት ነው። ከ7 ዓመት በኋላ ትእዛዝ አፍርሶ አዳም ሲመጣ ወደ ቀራንዮ መልሶ ወደ ተፈጠረበት ምድር ነው የመጣው። ቤተክርስቲያን ቀጥላለች። ከዚያ በኋላ በተለያየ በተራራ ምክንያት እየሆነች ቤተክርስቲያን ቀጥላ እስከነ ኖህ ድረስ መጣች። በኖህ ዘመን ምድር በፍል ውሃ በሚጥለቀለቅበት ጊዜ በሰዎች ኃጢአት ምክንያት እግዚአብሔር በምድር ላይ ፍል ውሃን 40 መዓልት 40 ሌሊት አዘነበ። ምድር ሲቆጣጠር የተራራዎች ራስም በፍል ውሃ በሚከበቡና በሚዋጡበት ጊዜ መርከብ ስራ ብሎ በመርከብ ላይ ሰርቶ ቤተ ክርስቲያን ምንም እንኳን በዓለም ላይ የፈለገው መከራ ቢመጣ ቢፈራረቅ ቤተ ክርስቲያን የማትደበዝዝ በመከራ ላይ እያበራች የምትኖር መሆኗን ማረጋገጫው ፍል ውሃ ሲቆጣጠረው ምድርን የኖህ መርከብ በአየር ላይ ነበረ። ምክንያቱም የእግዚአብሔር አምልኮ በምድር ላይ አልታጎለም። ዓለምን ሁሉ ፍል ውሃ ሲቆጣጠረው አምልኮ አልታጎለም። ቤተ ክርስቲያን ያቺ መርከብ ናት። መርከቧ አልሰጠመችም። በዚህ ምድር ላይ የተለያየ የችግር ፍል ውሃ ሊፈራረቅ ይችላል። ቤተ ክርስቲያኗን ግን መቆጣጠር አይችልም። ምክንያቱም እሷ የማን ማደሪያ ስለሆነች፣ ክብር ለቤተ ክርስቲያናችን ይሁን። የመለኮት ማደሪያ ስለሆነች ማለት የተለያየ ችግር ማዕበል ሊኖር ይችላል። የተለያየ ፈተና ሊኖርባት ይችላል። የተለያየ በምድር ላይ የሚዋጋት አካል ሊኖር ይችላል። እነኛ ሁሉ ይደበዝዛሉ፣ ይጠፋሉ፣ ይወገዳሉ። ቤተ ክርስቲያን ግን እያበራች ትቀጥላለች። ክብር ለቤተ ክርስቲያናችን ይሁን።